በአትሌቶች ማህበርና በፕሬዝደንቷ ደራርቱ ቱሉ መካከል ያለው ፍጥጫ አሁን ወደ ለየለት ጦርነት ውስጥ እንደገባ እየተነገረ ነው። በሁለቱ መካከል የተፈጠረው ነገር ምንድን ነው? በተያያዘ ዜና ታላቁ አትሌት ደራርቱ ቱሉን እየከሰሰ ነው የሚገኘው። ረዳት ኮሚሽነር ማርቆስ ገነቴ ደራርቱን የምከስበት ምክንያት አለኝ እያለ ነው። የአትሌቱን ምክንያቶች ይዘን መጥተናል። ከደራርቱ ጋር የሰጥ አገባ ውስጥ የከተታቸውን ጉዳይም በዝርዝር ትሰሙታላችሁ። ታላቁ ሩጫ የሚካሄድበት ቀን ተቆርጧል። በዚህኛው ውድድር ደግሞ ዳጎስ ያለ ሽልማትን ይዘን መጥተናል እያሉ ነው አዘጋጆቹ። ታላላቅ አትሌቶች የሚሳተፉበት ይህ ውድድር ሽልማቱ ምን ደረሰ? ትሰሙታላችሁ። ሁሉ ስፖርቶች ነን። ከውጭ ስፖርታዊ መረጃችን ደግሞ የባየር ሙኒኩ የግራ መስመር ተጫዋችን የተመለከተ ትኩስ መረጃን ይዘንላችሁ መጥተናል። ስለ ሰርጂዮ ራሞስ የምንነግራችሁም ጉዳይ አለ። ክላውዲዮ ራኒዬሪ የሮማ አሰልጣኝም ሆነዋል። ይህንና ሌሎች ጉዳዮችን እየነገርናችሁ እንቆያለን። በስተመጨረሻም አንድ እውነተኛ ታሪክን እንነግራችኋለን። 130 ኪሎ ግራም ስለሚመዝነው የዓለማችን ግዙፉ ግብ ጠባቂ አስገራሚ ታሪኮች እንነግራችኋለን። ሁሉ ስፖርቶች ነን። Like፣ share፣ subscribe እያደረጋችሁ ከኛ ጋር አሁንም ቤተሰብ መሆን ትችላላችሁ። ወደ መጀመሪያው መረጃችን አልፈናል። በአትሌቶች ማህበርና በፕሬዝደንት ደራርቱ ቱሉ መካከል አለመግባባቶች ስለመፈጠራቸው እየተነገረ ነው የሚገኘው። ደራርቱ ቱሉ የክልል ፕሬዝደንቶችን ብቻ ለይታ ለቅዳሜ ስብሰባ መጥራቷ ቁጣን አስነስቷል። አትሌቲክስ ፌዴሬሽን ውስጥ አትሌት ድምፅ እንዳለው ይታወቃል። አትሌቶች ድምፅ እንዳይኖራቸው ደራርቱ ቱሉ እየታገለች ነው እያለ ነው የሚገኘው። ረዳት ኮሚሽነር ማርቆስ ገነቴ ለስልጣን ያበቃትን የአትሌቶችን ማህበር ውክልና ለማሳጣት እያደረገች ያለችው ሩጫ እጅግ የሚገርም ነው፣ የማህበሩ አባላትም ያስቆጣ ጉዳይ ነው ሲል ነው የተናገረው። ረዳት ኮሚሽነር ደራርቱ ቱሉ የስልጣን ዘመኗን ማጠናቀቋን ተከትሎ በፌዴሬሽኑ የፕሬዝደንትነት ወንበር ላይ አዲስ ፊት ታያላችሁ በሚል በአደባባይ ቃል መግባቷን ተከትሎ ከአንድ ወር በኋላ ይካሄዳል ተብሎ ሲጠበቅ የነበረው የአትሌቲክስ ፌዴሬሽን ጠቅላላ ጉባኤ ምርጫ በጉጉት እየተጠበቀ ባለበት ሰዓት ነው ድንገት ቅዳሜ ይደረጋል ተብሎ ቀነ ቀጠሮ የተሰጠው ማለት ነው። በዚህም መሰረት በኢትዮጵያ አትሌቶች ማህበር ምርጫው ከወራት ያልበለጠ እድሜ እንደቀረው ከፍተኛ አለመግባባቶች እንደተፈጠረም ሰምቷል። ያለመግባባቱ ምክንያት እንደተገለጸው ከሆነ ደግሞ የፌዴሬሽኑ ፕሬዝደንት ረዳት ኮሚሽነር ደራርቱ ቱሉ በአትሌቲክስ ፌዴሬሽን ስራ አስፈጻሚ ውስጥ በቀጥታ ቦታ የነበራቸውን አትሌቶች ባገለለ መንገድ ድምጻቸውን በሚነጥቅ መንገድ ምርጫ ልታደርግ ከውሳኔ ላይ መድረሷን ተከትሎ እንደሆነ እየተነገረ ነው የሚገኘው። አትሌቶች ማህበር በቀጥታ ያገኙት የነበረውን ድምጽ የሚያሳጣ አሰራር ነው እየተደረገ የሚገኘው። በምክትል ፕሬዝደንቷ ከዚህ በኋላ በስራ አስፈጻሚ ውስጥ ውክልና ሊኖራቸው አይገባም ብላ ይህ አሰራር መቅረት አለበት የሚል ሀሳብ አምጥታለች። ዛቻም ጭምር አለበት ነው እያሉ የሚገኙት። በእነሱ ቦታ የክልል ፕሬዝደንቶችን እንዲወከሉ በቅዳሜው ስብሰባ ላይም እንዲገኙ ጥሪ አድርጋለች። ይሄ ደግሞ እኛን አስቆጥቶናል ነው ያሉት። በጉዳዩ ላይ ሀሳባቸውን ያካፈሉ የኢትዮጵያ አትሌቶች ማህበር ፕሬዝደንት የቀድሞዋ አትሌት ረዳት ኮሚሽነር ደራርቱ ቱሉ ይሄንን ማድረጓ እንዳስቆጣቸው እየተናገሩ ነው የሚገኙት። ኮሚሽነር ማርቆስ ገነቴ ማለት ነው። እንደ ፕሬዝደንትነት በጉዳዩ ዙሪያ ምን ምላሽ አለሽ ተብላ ደራርቱ ቱሉ ተጠይቃ ነበረ። መረጃውን እንደሰማችው ፕሬዝደንትነቷ ረዳት ኮሚሽነርነት እንደሆነም ተናግራ የታሰበው ነገር ልክ እንዳልሆነና አጥብቀን እንቃወመዋለን የሚል ሀሳብ እንደሰጠች ነው የሀትሪክ ጋዜጣ ክፍል አዘጋጆች እየዘገቡ የሚገኙት። ረቡዕ ዕለት ማለትም ትላንትና ስራ አስፈጻሚው ባልተሟላበት፣ እኛም በተለያየ ምክንያት ባልተገኘንበት በሶስት ስራ አስፈጻሚና በአንድ የጽህፈት ቤት ኃላፊ ይሄንን አጀንዳ ይዘው መነሳታቸውም ጭምር የኛ ማህበር አስቆጥቷል ነው የሚሉት። ለስልጣን ያበቃት ማህበር ነው። በዚህ ከባድ ችግር ባለበት ሰዓት የአትሌቱ ድምፅ እንዲሆን መታገል ያስፈልጋል። ይህንን ባለማድረጓ ደግሞ በደራርቱ ላይ አዝነንባታል እያሉ ነው የሚገኙት የኢትዮጵያ አትሌቶች ማህበር ማለት ነው። በሌላ በኩል ስማቸው አይገለጽ በማለት አስተያየታቸውን ለሀትሪክ የሰጡት የአትሌቶች ማህበር አባላት ታዋቂዋ አትሌት ከሆነች የኢትዮጵያ ማህበር አትሌቲክስ ፌዴሬሽን በሙያው ባለፉት አትሌቶችን ይመራል ተብሎ ዋጋ ተከፍሎ ነው ደራርቱም ጭምር የተመረጠችው። አሁን እያደረገች ያለችው ነገር ግን ከሷ የሚጠበቅ ነገር አይደለም ነው የሚሉት። እንደዚህ አይነት አሰራር በዓለም አቀፉ የአትሌቲክስ ማህበርም ጭምር ተደርጎም አይታወቅም። ቀድሞውኑም ይሄንን አሰራር ያመጡት ሰዎች መወቀስ አለባቸው። ደራርቱ ቱሉ ደግሞ በአትሌቶች ቦታ ላይ ሆና ጉዳዩን የምታቅ ሆና፣ ችግራችንን ብሶታችንን የምታቅ አትሌት ሆና ይህንን ማድረጓ በእጅጉ የሚያሳዝን ጉዳይ ነው፣ አዝነንባታል ሲሉ ነው የተናገሩት። ለማንኛውም የኢትዮጵያ አትሌቲክስ ፌዴሬሽን ምርጫውን ቅዳሜ ያከናውናል ተብሏል። የአትሌቶች ድምፅ ከ2 ወደ 1 ተቀንሷል እየተባለ ነው። ይሄንም ጉዳይ አትሌቶችን እያስቆጣቸው ነው የሚገኘው። እናንተ ምን ትላላችሁ? በተለይም ጀግናው አትሌት ደራርቱ ቱሉ ከፌዴሬሽን ፕሬዝደንትነቷ ጋር በተያያዘ ፍትሐዊ ያልሆኑ ውሳኔዎችን እየወሰነች ነው። እንደ አትሌት ያለፈችበትን ነገር የረሳች ትመስላለች ተብላ በተደጋጋሚ ክስ እየቀረበባት ነው። ደራርቱ እየከወነች ያለችው ጉዳይ የሚያስገምታት ነው እያሉ ነው ብዙዎች። እናንተስ ምን ትላላችሁ? ስለ ደራርቱ ሀሳባችሁን አስፍሩ comment ላይ። በሌላኛው ጉዳያችን የምንመለከተው የታላቁ ሩጫን ጉዳይ ነው። የዘንድሮ የኢትዮጵያ ታላቁ ሩጫ 10 ኪሎ ሜትሮችን ይሸፍናል። ከ50 ሺህ በላይ የሚሆኑ ተሳታፊዎች በዚህ ውድድር ላይ ይገኛሉ። መነሻውን ከጊዮን ሆቴል አካባቢ ያደርጋል። በዚህ ውድድር ላይ የሚሳተፉ አትሌቶች ደግሞ ሽልማታቸው ከፍ ብሏል። 1.31 ሚሊየን ብር ለሽልማት ተዘጋጅቷል። ከኢትዮጵያውያን አትሌቶች ባሻገር የኡጋንዳ፣ ኬንያ አትሌቶች በውድድሩ ላይ ይካፈላሉ። የዘንድሮ የቺካጎ ማራቶን የዓለም ክብረ ወሰንን ያሻሻለችው ኬንያዊቷ አትሌት ሩት ደግሞ በክብር እንግድነት ትገኛለች ተብሏል። ሞቅ ሞቅ እያደረጋችሁ ጠብቁን ተብላችኋል። አሁን በቀጥታ ወደ ውጭ ስፖርታዊ መረጃዎቻችን እናልፋለን። የባየር ሙኒኩ የግራ መስመር ተጫዋች አልፌንሶ ዴቪስ በ2025 ሪያል ማድሪድን በነፃ ዝውውር ለመልቀቅ ስለመወሰኑ እየተዘገበ ነው የሚገኘው። ስለ ራሞስ እንንገራችሁ። ሰርጂዮ ራሞስ በዚህ ሳምንት ሪያል ማድሪድን እንዲያስፈርሙት ለክለቡ ሰዎች ጥያቄ ቢያቀርብም የክለቡ ፕሬዝደንት ፔሬዜ እንደማይፈልጉት ነግረውታል። እጅግ አሳዛኝ እንደሆነ ነው እየተነገረ የሚገኘው። ስለ ሮማ ቤት እንንገራችሁ። ክላውዲዮ ራኔሪ የሮማ አሰልጣኝ ሆኗል። ሮማ በውጤት ማጣት አሰልጣኙን ኢቫንን አሰናብቷል። ይህንን ተከትሎ ክለቡ አዲስ አሰልጣኝ ሲፈልግም ቆይቷል። አሁን አዲሱ የክለቡ አሰልጣኝ ራኔሪ መሆኑ ተረጋግጧል። ራኔሪ በተለያዩ ክለቦች ለረጅም ዓመታት በአሰልጣኝነት ስራቸው ይታወቃሉ። በተለይም በሌስተር ሲቲ ቤት በነበራቸው ቆይታ የሊጉ ዋንጫ ማንሳታቸውን ባለታሪክ መሆናቸውንም እናስታውሳለን። አሁን ሮማዊው አሰልጣኝ ሮማ ደርሰዋል። ምን ትጠብቃላችሁ? Comment ላይ ሀሳባችሁን አስፍሩ። የመጨረሻውን ታሪክ እንንገራችሁ።
የዳንኤል ስለተባለ ሰው ነው የምንነግራችሁ። 1 ሜትር ከ74 የሚመዝን ነው ቁመቱ ማለት ነው። 130 ኪሎ ግራም ደግሞ የሚመዝን ግዙፍ የሮማ ግብ ጠባቂ ነው። ይህ ሰው በአሁኑ ወቅት እጅግ ግዙፉ ግብ ጠባቂ በመሆን ዓለምን እያነጋገረ ነው። በፕሮፌሽናል እግር ኳስ ላይ እንደዚህ አይነት ጠብደል ሰው ታይቶም አይታወቅም እየተባለ ነው። እኛም የሰዓቱን መረጃዎች አበቃን። በቸር እደሩልን።